ሰላም ጤና ይስጥልን ውድ ተከታታዮቼ፣ እንዴት ናችሁልኝ? እንዴት ሰነበታችሁልኝ? በያላችሁበት ሰላምታ ይድረሳችሁ። አዳዲስ ከሆናችሁ ሜሪያም እባላለሁኝ። እንኳን ወደ ቻናሌ በሰላም መጣችሁ። እዚህ ቻናል ላይ የምታገኟቸው ይህንን ቪዲዮ ጨምሮ ሌሎች ቪዲዮዎች በአጠቃላይ እናንተን ሊያበረታቱ፣ ሊያነቃቁ፣ ሊያስተምሩ፣ ህይወታችሁን ሊቀይሩ የሚችሉ ቪዲዮዎች ብቻ ስለሆኑ ይህን ብቻ ሳይሆን ሌሎችንም ጎራ እያላችሁ እንድትመለከቱት እጋብዛችኋለሁኝ። እኔ የግል የስብዕና አሰልጣኝ ስሆን በግል ከኔ ጋር አብራችሁ መስራት ለምትፈልጉ፣ በ group ም ቢሆን ተሰብስባችሁ አብረን እንስራ ለምትሉ ሰዎች በአጠቃላይ ከኔ ጋር አብራችሁ መስራት ከፈለጋችሁ ከዚህ በታች የሚገኘውን link በመጫን፣ የ website ኤ ነው። ስትሄዱ ፎቶ ምናምን ስላለበት በሱ ትለዩታላችሁ። እዛ ጋር በመግባት ስልጠናውን ማግኘት ትችላላችሁ፣ መመዝገብ ትችላላችሁ። በ group አድርገን different የሆነ ለእኛ የሚሆን ነገር አዘጋጅልን የምትሉ ሰዎች ካላችሁ በ website ኤ ላይ አሁንም ልታናግሩኝ ትችላላችሁ። በዛ ላይ ልትጽፉልኝ ትችላላችሁ። አብረን መስራት እንችላለን። እንዴት ናችሁልኝ? ዛሬ ለየት ያለ ፕሮግራም ነው ይዤላችሁ የመጣሁት። አዲስ ፕሮግራም ነው። ከዛሬ ጀምሮ የምንጀምረው ፕሮግራም ነው። እንግዲህ ይሄኛውን ቪዲዮ ታዩትና ምን እንደሚመስላችሁ እናንተም ትነግሩኛላችሁ። አስተያየቶቻችሁን እፈልጋለሁ። አዲስ ነው፣ ለመጀመሪያ ጊዜ ነው እንግዲህ ይህንን ፕሮግራም ይዤላችሁ የምመጣው። ስለዚህ ዝግጁ ናችሁ? ዝግጁ ናችሁ? በጣም አሪፍ። የዚህ ፕሮግራም ርዕስ መቅድም ይባላል። የዚህ ፕሮግራም ርዕስ መቅድም ይባላል። ከዚህ በኋላ በዚህ ፕሮግራም ስር ይዤላችሁ የሚመጣው ነገር ምንድን ነው? መጽሐፍቶችን ከማነባቸው ማለት ነው። ብዙ መጽሐፎች አሉ አይደል? መጽሐፍቶችን ከማነባቸው መጽሐፎች፣ ራሳችንን የሚረዱ መጽሐፎች ማለት ነው። ከማነባቸው መጽሐፎች ውስጥ የተወሰኑትን መጽሐፎች በዚህ ፕሮግራም ላይ ጠቅለል አድርጌ ሀሳቡን ይዤላችሁ እመጣለሁኝ። የበለጠ ስለ መጽሐፉ ማወቅ ከፈለጋችሁ ወይም መጽሐፉን ማንበብ ከፈለጋችሁ መጽሐፉን ገዝታችሁ ማንበብ እንድትችሉ እንዲያግዛችሁ፣ ባታነቡት እንኳን ዋነኛ የሚባለውን ሀሳቡን እንድትይዙበት ማለት ነው። መቅድምን ይዤላችሁ የመጣሁት ያስማማናል። እንዴት ነው የፕሮግራሙ ርዕስ ወደዳችሁት? በጣም አሪፍ። ስለዚህ ዛሬ መጀመሪያ ቀናችን ነው። ዛሬ አንድ መጽሐፍ እንነጋገራለን። ስለ መጽሐፉ ሀሳብ እነግራችኋለሁኝ። ከዛ በበለጠ ማንበብ ከፈለጋችሁ መግዛት ትችላላችሁ። እንግዲህ ይዤላችሁ የምመጣቸው መጽሐፎች በአብዛኞቹ እንግሊዝኛ መጽሐፎች ናቸው። ስለዚህ በተቻለ አቅም እንግሊዝኛ ሳልጠቀም እየተረጎምኩኝ ነው እንግዲህ ለማቅረብ እያሰብኩት ያለሁት። ስለዚህ በትርጉም አንብቤያቸው ሳይሆን በእንግሊዝኛ አንብቤያቸው ነው የሚሆነው በአብዛኞቹ። ማንበብ ከፈለጋችሁ በእንግሊዝኛ ነው እነዚህን መጽሐፎች የምታገኟቸው፣ እኔ እስከማውቀው ድረስ ማለት ነው። ተተርጉመው ሊኖሩ ይችላሉ። እሱ እናንተ እንድትፈልጉት ለእናንተ የቤት ስራ ተውላችኋለሁ። ዝግጁ ናችሁ? በጣም አሪፍ። ስለዚህ ወደ ፕሮግራማችን፣ ወደ አዲሱ ፕሮግራማችን እንሂድ። ሻይ ቡና ምናምን ይዛችሁ ነው፣ ትኩስ ነገሮቻችሁን ይዛችሁ ነው። ይህን ቪዲዮ አስቁሙትና ከዛ በኋላ ቁጭ ብላችሁ መጽሐፋችሁን ማዳመጥ ነው ማለት ነው። ስለዚህ አሁን መጽሐፍን በማዳመጥ እያደረግነው ነው። 10 ደቂቃ ወይም 10 ደቂቃ ባልሞላ ጊዜ ውስጥ አንድ መጽሐፍ አንብባችሁ ጨረሳችሁ ማለት ነው። ሀሳቡን፣ ዋናውን ሀሳብ ስነግራችሁ ያስማማናል። መልካም፣ እንጀምር። Let's go። እሺ፣ ለዛሬ ለመጀመሪያ ይዤላችሁ የመጣሁት መጽሐፍ በጆሴፍ ካምበል የተጻፈ መጽሐፍ ነው። ጆሴፍ ካምበል በጣም ብዙ መጽሐፎችን ጽፏል። ከጻፋቸው መጽሐፎች ውስጥ አንዱ ዛሬ የምናየው Companion የሚባለውን መጽሐፍ ነው። Companion ብሎ የጻፈው መጽሐፍ ነው። እዚህ ላይ ምንድን ነው የመጽሐፉን ፎቶ ምስል አስቀምጥላችኋለሁ። መግዛት ከፈለጋችሁ እንግዲህ እሱን ይመስላል መጽሐፉ፣ ሄዳችሁ ትገዙታላችሁ ማለት ነው። እሺ፣ so ጆሴፍ ካምበል Companion የሚለው መጽሐፉ ላይ ምንድን ነው ያስቀመጣቸው ዋና ዋና ሀሳቦች? ሁሉንም አይደለም ግን in general ግን ተለቅ ተለቅ ያሉትን ሀሳቦች ነው ይዤላችሁ የምመጣው ማለት ነው። የመጀመሪያው ሀሳብ ምንድን ነው? ምንም አይነት ነገር ቢሆን፣ ማንኛውም አይነት ነገር ቢሆን ውጤቱ ምን እንደሚሆን የምታውቁ ከሆነ፣ መጨረሻው ምን እንደሚሆን እርግጠኛ የምትሆኑ ከሆናችሁ ምንም የሚያስደስት ነገር የለውም አይደል? Exciting የሚያደርግ ነገር የለውም። የሚያስደስት የሚያጓጓ ነገር የለውም። ስለዚህ በህይወታችን ላይ አንዳንድ ጊዜ ይመስለናል አንድ ነገር ለማድረግ ስንፈልግ እንፈራለናል። ብወድቅስ፣ ባይሳካልስ ምናምን። እንደሚሳካላችሁ እርግጠኛ ሆናችሁ ብታደርጉት ጉጉት አይኖራችሁ።
አይደል? ደስታውን አውጥቶ ይወስደዋል። አንደኛው ትልቁ ሀሳብ እሱ ነው። ሌላኛው ደግሞ እኛ ሁልጊዜም ቢሆን የውስጣችንን አውጥተን እንድናንጸባርቅ ስልክ ይደወልልናል። እንደ ስልክ እንየው። ስልክ ይደወልልናል። ከላይ እግዚአብሔር፣ አላህ፣ ማንም በሉት ይደወልልናል። ያንን ነገር ካላነሳነው፣ ያንን ስልክ አንስተን hello ካላልን ምን ይሆናል? በጥሩ ሊወጣ የነበረው ነገር ወይም በጥሩ ሊሆን የነበረው ነገር በመጥፎ ይሆናል ይላል ሌላኛው ሀሳብ። እና አንድ አባባል ወስዶ አስቀምጧል እዛ ጋር፣ እሱ ራሱ የወሰደው አባባል ነው። ምንድን ነው? በውስጣችሁ ያለውን ነገር ወደ ውጭ ካመጣችሁት ወይም ካንጸባረቃችሁት ያ ነገር እናንተን ያድናችኋል ወይም ይጠብቃችኋል። ያድናችኋል ሳይሆን ይጠብቃችኋል። ግን በውስጣችሁ ያለውን ነገር ወደ ውጭ አውጥታችሁ ካላንጸባረቃችሁት እናንተን ያጠፋችኋል ይላል። ይህንን እንግዲህ ከመጽሐፍ ቅዱስ ላይ ነው ወስዶ እንግዲህ እዛ ጋር ያስቀመጠው። እግዚአብሔር እንደዛ ይላል ብሎ ነው የጻፈው። ከዛ ሌላኛው ትልቁ ሀሳብ ምንድን ነው? የራሳችሁን መንገድ ተከተሉ። የራሳችሁን መንገድ ካልተከተላችሁ፣ የሌላን ሰው መንገድ ከተከተላችሁ የራሳችሁን አቅም አታውቁትም። የራሳችሁን ብቃት አታውቁትም። ያ ማለት ለምሳሌ የሆነ መንገድ ስትሄዱ መንገዱ አመቺና ቀላል ከሆነ፣ ያ ማለት መንገዱ የተጠረገ ከሆነ፣ የተመቻቸ፣ የተሰራ፣ የተደለደለ ነገር ከሆነ እንግዲያውስ ያ የእናንተ መንገድ አይደለም። ለምን? የእናንተ መንገድ ውጣ ውረድ አለው። ገና እናንተ ናችኋ መንገዱን የምትቀርጹለት። አሁን ይህንን እንደምን እዩት መሰላችሁ? አሁን ለምሳሌ የሆነ ጫካ ውስጥ ወይ ሳር ሳር ብቻ ያለበት ቦታ ላይ ሰዎች መራመድ ሲጀምሩ በሆነ መንገድ ላይ የሆነ ሰው ይራመድበታል አይደል? ከዛ ሁለተኛ ሰው፣ ብዙ ሰዎች መራመድ ሲጀምሩ እዛ ጋር ሳሩ ይሞትና መንገድ መፈጠር ይጀምራል አይደል? ከዛ በዛ መንገድ ላይ ተከትላችሁ ስትሄዱ መንገዱ ለእናንተ ቀላል ነው የሚሆነው። ተረዳችሁኝ? ለምን? የሆነ ሰው መንገዱን አውጥቶላችኋል። ይሄ ነው ሌላኛው ትልቁ ሀሳብ የዚህ መጽሐፍ። ስለዚህ ሌላኛው ትልቁ ሀሳብ ምንድን ነው? እንዴት አድርጎ ነው የገለጸው? ከሌሎች ሰዎች አባባል ወስዶት ነው። አሁንም እንደዛ ለማድረግ የራሳችሁን አቅም ለመረዳት ወደ ጎን መተው ያለባችሁ፣ መጣል ያለባችሁ ነገር መጣል አለባችሁ አይደል? የድሮ ቆዳ ይላል መጽሐፉ ላይ፣ የድሮ ቆዳ መነሳት አለበት ወይም መቀረፍ አለበት አዲሱ እንዲመጣ፣ አዲሱ ቆዳ እንዲመጣ። አሁን ለምሳሌ እዛ ጋር የተጠቀሰው አባባል ምንድነው? ስለ እባብ ነው የተነሳው። እባብ ታውቃላችሁ አይደል? ቆዳቸውን ይቀይራሉ። በየስንት ዓመቱ እንደሆነ ረሳሁት። በየ7 ዓመቱ ነው መሰለኝ። በየ7 ዓመቱ ነው ወይ በየ1 ዓመቱ ነው? በየ1 ዓመቱ ነው መሰለኝ። ረስቼዋለሁ። ጉግል አድርጉት ብቻ። እባቦች ቆዳቸውን ይቀይራሉ በተፈጥሮ ማለት ነው። ቆዳቸውን መቀየር ካልቻሉ መኖር አይችሉም፣ ይሞታሉ። ስለዚህ እኛም ወደፊት ለመራመድ፣ ያንን አቅማችን ለማወቅ፣ ያንን የእኛን መንገድ ለመከተል እዚህ ጋር ወደ ጎን መጣል ያለብን ነገሮች ካሉ ወደ ጎን ጥለን፣ ወደ ጎን ማስቀመጥ ያሉብን ነገሮች ካሉ ወደ ጎን አስቀምጠን ነው መቀጠል የምንችለው። ያንን ወደ ጎን ስናስቀምጥ ለዚህኛው ቦታ እንከፍታለን ነው በሌላው አማርኛ። ተረዳችሁኝ? ጆሴፍ ካምበል Companion። ሌላ ቀጥሎ ትልቁ ሀሳብ ምንድን ነው? ይሄ ደግሞ ሁላችሁ የምትስማሙበት ነው። ትንሣኤን ከፈለጋችሁ ስቅለቱን ማሳለፍ አለባችሁ አይደል? ትንሣኤን ከፈለጋችሁ ስቅለቱን ማሳለፍ አለባችሁ። አጋጣሚ ሆኖ ይህንን ቪዲዮ ስቀርጸው ፋሲካ እየደረሰ ነው። ለፋሲካ እየቀረብን ነው። ወይም እናንተ በምታዩበት ጊዜ ይህንን ቪዲዮ ፋሲካ ላይ ይሆናል። ስለዚህ ፋሲካ ትንሣኤን የምናከብረው ለምሳሌ በክርስቲያኑ ዓለም ትንሣኤ የሚከበረው ምንድን ነው? ስቅለትን አልፈን ነው። ስቅለትን አስበን ነው። ሰግደን ነው አይደለ እንዴ? ህመሙን ስቃዩን አስበን ነው። ስለዚህ ያ ማለት ነው ትንሣኤውን ከፈለጋችሁ ስቅለቱን ማሳለፍ አለባችሁ። በህይወት ላይ የምትፈልጉት ማንኛውም ነገር ያ የሚያምረው ጥሩ መልካሙ ነገር ላይ ለመድረስ በስቃይ ውስጥ ማለፍ አለባችሁ ማለቱ ነው እንጂ ስለ ሃይማኖቱ አይደለም። እሺ፣ በመከራ ውስጥ ማለፍ አለባችሁ። ያንን ለማለፍ ፈቃደኛ መሆን አለባችሁ። ያን የሚያምረው ቦታ ላይ መድረስ ከፈለጋችሁ። ያ ነው ሌላኛው ሀሳብ። የሚቀጥለው ሀሳብ አንድ ሰው ከልቡ ከልቡ እስከሚወስን ድረስ ይህን ነገር አረጓለሁ ብሎ እርግጥ አድርጎ እስከሚወስን ድረስ ሁልጊዜም ቢሆን ምን አለ? መጠራጠር አለ፣ ማንገራገር አለ፣ ማንገራገር አለ አይደል? ስለዚህ ሁልጊዜም ቢሆን አንድን ነገር ለማድረግ ስታስቡ በእርግጠኝነት ወስናችሁ ሙሉ ለሙሉ 100% ግቡበት። አለበለዚያ መጠራጠር ይኖራል። በመጠራጠር ውስጥ ደግሞ የምትፈልጉት ቦታ ላይ መድረስ አይቻልም አይደል? የምትፈልጉበት ቦታ መድረስ አይቻልም። የሚቀጥለው ሀሳብ ለህይወት እሺ በሉ። እሺ፣ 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 እሺ በሉ ለህይወት፣ ለመከራውም፣ ለችግሩም፣ ለሰላሙም፣ ለሀዘኑም፣ ለደስታውም፣ ለሁሉም ነገር እሺ በሉ። እሺ ስትሉ ነው የበለጠ እያደጋችሁ የምትሄዱት። ከዛ በጣም በጣም ወሳኝ ብዬ የማስበው ያነሳው ነጥብ እዚህ መጽሐፍ ላይ ምንድን ነው? ለእምነታችሁ ፍቅር ይኑራችሁ። ስለ እምነት ከዚህ በፊት አስተምሬያለሁ። ሃይማኖት አይደለም፣ እምነት። ለእምነታችሁ ፍቅር ይኑራችሁ ይላል ይህ መጽሐፍ። ለእምነታችሁ ፍቅር ይኑራችሁ። ያ ማለት በማንኛውም ነገር ውስጥ እለፉ፣ በማንኛውም በመጥፎ ችግር ውስጥ፣ መከራ ውስጥ፣ በምንም ነገር ውስጥ እለፉ፣ ያ ነገር እናንተ የፈለጋችሁት ነገር እንደሆነ አድርጋችሁ አስቡ። እንደሆነ አስባችሁ ደግሞ እርምጃችሁን በዛው ልክ አድርጉት። ያ ማለት ምንድን ነው? በመከራ ውስጥ እድልን ፈልጉ። ያ የመጣው መከራ ለእናንተ እንደ እድል እንደሆነ አድርጋችሁ ቁጠሩ። ለምን ነውና። እምነታችሁን ስታፈቅሩት፣ እምነታችሁን ስትወዱት ችግሩ እናንተን ሊያበረታ እንደመጣ ትረዳላችሁ። ስለዚህ በችግር ውስጥ ምን ትፈልጋላችሁ? እድልን ትፈልጋላችሁ። ስለዚህ ለእምነታችሁ ፍቅር ይኑራችሁ፣ አፍቅሩት። ምንም ነገር ቢሆን እምነታችሁ የጠነከረ ይሁን ነው የዚህ መጽሐፍ ሌላኛው መልእክት። በጣም ብዙ ኃይለኛ ወሳኝ ነገሮች አሉት ይሄ መጽሐፍ። ከቻላችሁ ገዝታችሁ አንብቡት። ግን እነዚህ በጣም ወሳኝ ያልኳቸው ነገሮች ናቸው። አንድ የመጨረሻ በጣም ኃይለኛ የምለውን ነጥብ ልጨምርላችሁና የመጀመሪያውን ቀን የመቅድም ፕሮግራማችንን በዚህ እናጠናቅቃለን። ያስማማናል? መልካም። እሺ፣ የህይወት the privilege of a lifetime፣ በእንግሊዝኛ ልለው፣ the privilege of a lifetime is being who you are ይላል። So በህይወታችን የተሰጠን ነገር፣ እንደ ትልቅ ስጦታ የተሰጠን ነገር ምንድን ነው? ራስን መሆን ነው። ራስን መሆን ነው ይላል። ራስን መሆን የመሰለ ነገር የለም። ብዙ ጊዜ አስተምራለሁ ስለሱ አይደል? በተለይ አጫጭር ቪዲዮቼ ላይ ራሳችሁን ሁኑ። ራስን መሆን የመሰለ ነገር የለም። ትልቁ የተሰጠን ስጦታ በዚች ምድር ላይ እሱ ነው ይላል ጆሴፍ ካምቦ Companion የሚለው መጽሐፉ ላይ። እንግዲህ የመቅድም ፕሮግራማችን የመጀመሪያው ክፍል ይህንን ይመስላል። እንዴት አገኛችሁት? አሪፍ ነው? ተመቻችሁ? ምን ይቀየር? ምን ይስተካከል? ምን ይጨመርበት? እንግዲህ ይህንን መጽሐፍ አሁን ጠቅለል አድርጌ ሀሳቡን ነው የነገርኳችሁ። የበለጠ ማንበብ ከፈለጋችሁ ማንበብ ትችላላችሁ። ግን ከመጽሐፉ ጋር ታክኬ አንድ ማለት የምፈልገው ነገር ራሳችሁን ሁኑ። ሌላውን ሰው ለመሆን አትድከሙ። ራሳችሁን ለመሆን ድከሙ። ራሳችሁን ፈልጋችሁ ለማግኘት ድከሙ። እናንተ ውስጣችሁ ውስጥ የሚያስፈልጋችሁ ነገር አለ። የምትፈልጉት ነገር ሁሉ አለ። ለምን? ራሳችሁን አውጥታችሁ ለማንጸባረቅ የሚጠቅም ነገር። ፕሮግራሜ ደግሞ ሁሌም ከበስተጀርባ የምለው ነገር ታላቅነትዎን አንጸባርቁ ነው። ለዛ ነው ይህንን መጽሐፍ መጀመሪያ የመረጥኩት። ታላቅነታችሁን ማንጸባረቅ እንዳትረሱ። በሚቀጥለው ክፍል እስከምንገናኝ ደህና ቆዩልኝ። ወዳችኋለሁ። አስተያየት፣ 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 ጥያቄ ከዚህ በታች እጠብቃለሁኝ። Like እና share ማድረግን አትርሱ። አደራችሁን አካፍሉ ለሌሎቹ። አሁን ይህን መጽሐፍ ማንበብ የማይወድ ሰው ካለ ይህንን አዳምጦ ሀሳቡን ይማራል አይደል? መጽሐፍ ደግሞ ትልቁ አስተማሪያችን ነገር ስለሆነ እናንተ ተማራችሁ አይደል? እስኪ ለሌላውም ሰው አካፍሉ፣ ሌላውም ሰው ይማርበት። እሺ፣ like አድርጉ፣ share አድርጉ። በሚቀጥለው ጊዜ እስከምንገናኝ ደህና ቆዩኝ። Bye።